أهلا يا رمضان يا شهر القرآن أهلا.
አስተውል። ዓለምን በጭንቀት እያርበደበደ የሚገኘው የሰው ልጅ ምነው ባልተፈጠርኩ እስከሚል ድረስ ሕፃን አይል ወጣት፣ ጎልማሳ አይል ሽማግሌ፣ ሴት አይል ወንድ፣ ድሃ አይል ሀብታም፣ ነጭ አይል ጥቁር፣ ሙስሊም አይል ክርስቲያን፣ ሁሉንም በጅምላ እያመሰና በመሰራጨት አቅሙ ከንፋስ የፈጠነ የዓለም ሀያላን ሀገራት ሳይቀር ቂጥቂጣቸውን እየገረፈ የሚገኘው አትንኩኝ ባዩ የዘመኑ ወረርሽኝ አወዛጋቢነቱን እንደቀጠለ ነው። ዓለም ሰለጠንኩ ብላ የፈጣሪን ትዕዛዝ በመጣስ ከዛም የሱን ሥራ ለመጋራት ቀን ከሌሊት ሲደክሙ ይታያሉ። ፈጣሪ የሰራውን ለእነሱ ያልተፈቀደውን ሰው እንፈጥራለን፣ ሩህ ለመስራትም ብዙ ኳተኑ። ነገር ግን ነገሩ ተገላቢጦሽ ሆነባቸው። እነሱማ ከሙከራቸው ብዛት ሮቦት ሰሩ። አላህን ይባስ ብሎ የማይወደውን የሉጥ ህዝቦች የጠፉበትን መንገድ ሲከተሉ በተግባር ሲሰሩት መታየት ተጀመረ። ወንድ ለወንድ ሴት ለሴት መጋባት። እንደውም የዛሬ 10 ወር አካባቢ በሀገረ አሜሪካ ውስጥ ወንድም እህቱን ድል ባለ ሰርግ በአደባባይ አገባት። በወረርሽኙ አሁን ዕዳዋን የምታየው ጣሊያን ከወራቶች በፊት የግብረ ሶዶማውያን ቀን ፌስቲቫል በማዘጋጀት በአደባባይ ሴቷ ሴቷን ስትስም፣ ወንዱ ወንዱን ሲስም በ social media ተመልክተናል። ይባስ ብሎ ፌስቲቫሉ ላይ አብዛኛው ራቁታቸውን ነበሩ። አስተውሉ እስኪ፣ ፈጣሪ እኛ ራቁታችንን በአደባባይ እንድንሆን ቢፈልግ ለምን ልብስን ፈጠረ? በጣም ያሳዝናል። ሌላው ደግሞ በዛችው መከረኛ አውሮፓ ባልሳሳት ከወራቶች በፊት ሰዎች ያለምንም ልብስ አላህ እንደፈጠራቸው ሰላማዊ ሰልፍ ሀፍረተ ገላቸው እየታየ ሲወጡ ተመልክተናል። በእዛው ሰለጠንኩ ብለው በሚያስቡት ሀገር Europe ውስጥ ግልጽ ወሲባዊ ትርኢትም ታስተናግዳለች። ያ ማለት ተመልካቾች ብር ከፍለው ይገባሉ። ወንድና ሴት በግልጽ ግንኙነት እያደረጉ ለህዝቡ ወይም ከፍለው ለገቡት ያሳያሉ። አረ ሌላም ብዙ ነገር አለ። ደግሞ አሳዛኙ ነገር በዛው በአውሮፓ ሀገር በሀገረ አሜሪካ ሃይማኖት የሌላቸው እና እኔና እናቴና አባቴ ለስሜታቸው ሲሉ ወሲብ ፈጸሙ፣ እንቁላልና ስፐርሙ ተገናኘ፣ በመሃልም ተፈጠርን። ከዛም በምድር ላይ እንደፈለግን ሁነን ያማረንን አድርገን እንኖራለን፣ ስንሞት እንጠፋለን እንጂ ፈጣሪም ተፈጣሪም ብሎ ነገር የለም የሚሉት ይበዛሉ። አስተውሉ። በእነሱ አስተሳሰብ ፈጣሪ የለም፣ ሙቶ መነሳትም የለም። በእነዚህ ሀያላት አህጉራት ላይ ብዙ በደል ሲደርሱ እያየን ነው። ለማስታወስ ካስፈለገ በቅርቡ ኔዘርላንድ ውስጥ ሙስሊሞችን በተከበረው የአላህ ሱብሓነሁ ወተዓላ ቤት ውስጥ የሶላት ስነ ስርዓታቸውን እየፈጸሙ ገብቶ በአውቶማቲክ ጥይት ሁሉንም ዘዝ ሲመታ በአይናችን ያየነው ጉዳይ ነው። በእነዚህ ሀያላት ሀገራት ይህ ብቻ አይደለም ግፋቸው። እነሱ በዚች ምድር ላይ ማናለብኝ በማለት ይባስ ብለው በሀገር ሀገርን ከሀገር ያባላሉ። እናም ውድ አድማጮቼ የኢሮፕና የሀገረ አሜሪካ ኩራፋቶች ተዘርዝሮ አያልቅም። ቻይና ደግሞ በበኩሏ ሙስሊሞችን ስታሰቃይ፣ በግፍ ስትገድል፣ ህንድም ላይ እንደዛው አይተናል። ታዲያ ውዶቼ እነዚህ ሀገራት የሰሩት ከብዙ ትንሹን ነው የጠቀስኩት። በየባቡሩ፣ በየመዝናኛው፣ በየቡና ቤቱ የሚሰራውን ካየንማ ጉድ ነው። ብቻ ሆድ ይፍጀው። ታዲያ ውዶቼ፣ አላህ ይህን ሁሉ የሰው ልጆች ክህደት እያየ ታግሶ ዝም አለ። እንደ ሉጥ ህዝቦች ከሰማይ የእሳት ድንጋይ አለማውረዱ፣ አውርዶ ምድርን ባዶ አለማድረጉ ታጋሽ ለፍጥሩ ምን ያህል ራሕማ እንዳለው ግልጽ ማስረጃ ነው። እናም እነዛ በማናለብኝነት ሲንቀባረሩ የነበሩት ሀገራት ዛሬ አላህ በስሱ ገረፍ ሲያደርጋቸው የሚገቡበት ጨነቃቸው። ድሮ ዲሞክራሲ እያሉ የእምነት ቦታዎችን ሲጨቁኑ እንዳልታዩ አሁን ላይ ጥብቅ ሲመጣ ፈጣሪም ፍለጋ መሯሯጥ ጀመሩ። አስታውሱ እስኪ የጣሊያኑ መሪ ምን እንዳለ? በምድር ላይ ያለውን ሁሉ ሞክረናል፣ ገንዘብንም፣ የሐኪሞችንም፣ ባለሙያዎችን፣ የእውቀት ባለቤቶችን ምንም ቀረ ሳይባል ሁሉንም ነገር ሞክረን ምንም ተስፋ የለንም። የቀረን ተስፋችን ቢኖር አንድ ፈጣሪ ብቻ ነው ብሎ ተናገረ። አይገርምም? በጣም ነው የሚገርመው። አላህ እውነት ተናገረ። መርከቧ ላይ በወጡ ጊዜ ጥርት አድርገው ያመልካሉ፣ ለአምልኮትን ለአላህ ያደርጋሉ። በወረዱ ጊዜ ማጋራት ይጀምራሉ። አስተውሉ። ፊርዓውን ስንት በድሎ ጥብቅ የሆነችውን አያያዝ አላህ ሲይዘው አላህን ማርታ ጠይቆ ነበር። ግና ረፈደበት። ግና ረፍዶበት ነበር። ስካረ ሞት ላይ ነበር አላህን ያስታወሰው። እናም ውድ ተመልካቾቼ ራሳችንን እንጠይቅ፣ ለምን ተፈጠርን ብለን። በተረፈ ይህንን በሽታ የመጣብን ከብዙ በትንሹ ከላይ በጠቀስኩት በደሎች ሊሆን ይችላል። ስለዚህ ራሳችንን እንፈትሽ። በማይጠቅም ስልጥንና ራሳችንን ኮፍሰን መለከል ሞት መጥቶ ሴት አይል ወንድ ሁሉንም ሳይጠራርግ ሳንወድ በግዳችን ሳይወስደን ምን ላይ እንደሆንን ራሳችንን እንፈትሽ። እናም ከበደላችን የተነሳ ስናየው አላህ ይህን በሽታ ሊያስተምረን እንጂ ሊቀጣን እንዳልመጣ ይገባናል። ሊቀጣን ከፈለገ ቅጣቱ ፍጹም ከባድ ነው። እናም ሊቀጣን እንዳልፈለገ በዚህ መረጃ ይሆነን ዘንድ እኔም አልኩኝ አልሐምዱሊላህ አላ ኩሊ ሓል። ከዚህ በሽታ አላህ ይገላግለን፣ በራህመቱ ይየን፣ እዝነቱን ይለግሰን እያልኩኝ የዛሬውን በዚሁ ቋጫለሁ። ስደተኛ ወንድማችሁ ማሜ ነኝ ከዱባይ።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان، أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان، أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان، أهلا يا رمضان يا شهر